ሀና ወንድም የምትለዋን ቃል ደገመቻት። ይሄኔ የሀና ወንድም እማዬ ብሎ ጮኸ። ዞር ሲሉም አጸደ በድንጋጤ ወለሉ ላይ ተዘርራለች ብለን ነበር። ተስፋ ያጣች ሴት በእውነተኛ ሕይወት ታሪክ ላይ የተመሰረተ ትረካ ክፍል 2ን ያበቃ ነው። ውድ የዘና ኢትዮጵያ ቤተሰቦች እንዴት ናችሁ? ተስፋ ያጣች ሴት ክፍል 3 ዛሬ እንደሚከተለው ይዘንላችሁ ቀርበናል። ተከታተሉን። የሀና እናት ሆስፒታል በቶሎ ባትደርስ ምናልባትም ሕይወቷ አደጋ ላይ ይወድቅ እንደነበር ዶክተሮች ተናግረው ሲያበቁ ሌላም የምስራችሁን መርዶ ለሀና ያልገባትን ነገር አበሰሩ። አጸደ እርጉዝ ነች። ሀና ምንም እንኳን እህት ወይ ወንድም ልታገኝ መሆኑን ብታውቅም ከደስታ ይልቅ ጭንቀት ነበር የሚሰማት። ያን ጊዜ ወደ ኋላ ተመልሳ አሰበችው። የእንጀራ አባቷ አብሯት ሲተኛና እስከ ዛሬ ከውስጧ ተፍቆ ሊወጣ ያልቻለው የህሊና ቁስሏ ታወሳት። በዛ ላይ እናቷ ስትወልድ ብዙ ትሰቃያለች። ይሄ ሁሉ ተደማምሮ ሀናን ህልም በሆነ ሲያስብላት፣ የእንጀራ አባቷ ቴዎድሮስ ግን በደስታ ፈነደቀ። ልጄ እህት ሊያገኝ ነው አለ በምጸት ፈገግ ብሎ። ሀና ይህንን ንግግሩን በሰዓቱ ባታስተውለውም እያደረ ግን እሷን ማግለል ፈልጎ እንዳለ ስትረዳው ብቸኝነት ተሰምቷት ከልቧ ታነባለች። አጸደ ከሆስፒታል ወጥታለች። ይሄኔ ሀና ከ3 ቀን በፊት ስለተፈጠረው እናቷን መጠየቅ ፈልጋ እማ አለች፣ አንገቷን ወለሉ ላይ እንደሰካች። ወይዬ ልጄ አለች አጸደ። የአብስራ ምኔ ነው? ደግሞም ቴዲ እንዳለው አይደለም። ምንም አላረግንም፣ አላውቀውም። ዛሬ ከሶፊ ጋር መጥቶ ነው። እንባዋ እየቀደመ ንግግሯን አላስጨርስ አላት። አጸደም በልጇ የእውነቷን እየተማመነችና የልጇን እንባ እየጠረገችላት ልጄ ይሄ የኔና የአባትሽ ጥፋት እንጂ ያንቺ አይደለም። የአብስራ የአባትሽ ልጅ ነው። ብዙ ወንድሞች አሉሽ። እናም ልጄ እኛ ካላስተዋወቅናችሁ ጥፋቱ የኛ ነው አለችና በሻርቧ እንባዋን ጠራረገች። ሀናም የምትመልሰው አጥታ የእናቷን ንግግርና ሁኔታ ብቻ ማጤን ቀጠለች። ዝምታዋ ያስፈራት እናት ልጇን ቀና አድርጋ አይኖቿን ለማንበብ እየሞከረች ልጄ ፍቅር ይዞሻል ብላ ጠየቀቻት። ሀና እንደዚህ በግልጽ አውርታ ስለማታውቅ ልቧ ስንጥቅ አለ። መልሽልኛ አለች እናት። ሀናም ድምጿ እየተቆራረጠ እኔ ወንድ ልጅ እፈራለሁ፣ ሁሉም የሚደፍሩኝ ይመስለኛል አለች። አጸደም ደንገጥ ብላ ልጄ ያስገደደሽ ወይንም ሊደፍርሽ የሞከረ ሰው አለ ብላ ጠየቀቻት። ሀናም በስሜት ከተቀመጠችበት ተነስታ አዎ ስትል ቴዎድሮስ ኮቴ እንኳን ሳያሰማ ዘው ብሎ ገብቶ እናንተ ምን እያወራችሁ ነው አለ። የወሬው እንቅፋት ለመሆን እንዳሰበ ሳያስነቃ አዲስ ወሬ ጀምሮ ያን ሰዓት አረሳሳቸው። ከዛም ሀናን በዘዴ ካስወጣት በኋላ አንድ ቃል ትንፍሽ ብትል እናቷንም እሷንም እንደሚገድላቸው አስፈራራት። ሀና ውጤቷ ለመምህርነት በቂ ስለነበር ኮተቤ መምህራን ኮሌጅ ለመማር ምዝገባ መከታተል ጀምራለች። ሀና ብዙ የምታስባቸው ነገሮች አሉ። በእውነቱ ሀና እጅግ በጣም ውብ ነች። ነገር ግን ወንዶችም የሆኑ ሴቶች ውበቷን ሲያደንቁ እየቀለዱባት እስኪመስላት ድረስ አታምናቸውም። ይሁን እንጂ ሀና ልቅም ያለች የቀይ ዳማ color ያላት ውብ ነች። በተለይ አሁን እያደገች ስትመጣ አይቶ የማይመኛት የለም። ሀና የኮሌጅ ትምህርቷን በተመዘገበች በሳምንቷ የአብስራ መንገድ ላይ አገኘችው። የአብስራ ሲያያት በጣም ደስ አለው። ሮጦም አቀፋት። ሲያቅፋት ሀና በጣም ነበር የደነገጠችው። የአብስራ ያፈቅራታል፣ ግን ደግሞ ወንድሟ ነው። እሱ ይህን አያውቅም። ሀና እንባዋ ዱብ ዱብ አለ። የአብስራም ግራ ተጋብቶ ምን እንደሆነች ሲጠይቃት ትታው ሮጠች። ያን ቀን ስትሮጥ ድንገት ቤታቸው ጠላ ሲጠጣ የተዋወቀችው ኪሩቤል ከጓደኞቹ ጋር በተለምዶ ድድ ማስጫ የሚባለው ቦታ ተቀምጧል። ሀና አላየችውም። ስለ አብስራ እያሰበች እንባዋ ይዘንባል። ነገሮች በሙሉ ድብልቅልቅ ብለውባታል። እድለ ቢስነቷን እያሰበች ፈጣሪዋን እያማረረች ስታልፍ ኪሩቤል ሃኒ ብሎ ጠራት። ዞራ ስታየው ደነገጠች። ኪሩቤልም እንባዋን እየጠረገ ምን ሆነሽ ነው ሲል ጠየቃት። ሀናም እንባዋ መውረዱን ሳያቆም ፈገግ ለማለት እየጣረች ምንም አለችው። ኪሩን ስታገኘው ውስጧ የማታውቀው ስሜት ተሰምቷታል። ይህ ስሜት የሐዘን እንዳልሆነ ደግሞ እርግጠኛ ነች። ኪሩቤል እጁን ትከሻዋ ላይ ጣል አድርጎ ሰፈር ድረስ ሲሸኛት ሁለቱም አይነጋገሩም ነበር። ሰፈር ደርሳም በቃ ተመለስ ደርሻለሁ ስትለው እሺ ሃኒ ግን ሳልነግርሽ አልሄድም፣ በጣም ደስ ትኛለሽ ማለቴ ብሎ ንግግሩን ሳይጨርስ የእንጀራ አባቷ ከየት መጣ ሳይባል አንቺ ስድ ለምን አንደኛሽን ሴተኛ አዳሪ አትሆኝም? ጭራሽ ከማንም ሰካራም ዱርዬ ጋር ሲል ሁለቱም ቀልባቸው ተገፈፈ። ሀናም የኪሩቤልን እጅ አስለቅቃ ወደ ቤት ሮጠች። ግን በዚያ አላበቃም ነበር። ቴዎድሮስ ተከትሏት ገብቶ ከእናቷ ፊት ከወረደባት በኋላ እዚህ ቤት ላይሽ አልፈልግም ውጪ ብሎ አስወጣት። ሀናም ከመውጣቱ በላይ እየደረሰባት ያለው በደልና የእናቷ ጉዳይ እያሳሰባት ቤቱን ለቃ ወጣች። ሀና ምንም ዘመድ የላትም፣ መሄጃዋንም አታውቅም። ብቻ የእሷ መጽናኛ እንባዋ ነውና እያነባች አንድ መቃብር ስፍራ ሄደች። ይሄኔ የቴዎድሮስ ግፍና ስድቦች በእናቷ ላይ የማገጠው ሲደፍራት የኖረው እንዲሁም ዛሬ ተናገራት የትም ስትንዘላዘይ ቆይተሽ መጥተሽ ልጄን HIV እንዳታስይዢው አንቺስ ጉዳይሽ ያላት አጸያፊ ንግግር አይምሮዋ ላይ ተመላለሰባት። እናም ራሷን ለማጥፋት ገመድ ማዘጋጀት ጀመረች። ሀና ራሷን ለማጥፋት ከወሰነች ሰዓታት አለፉ። ገመዱ እንዳይበጠስ አስተካክላ ጨረሰችና ከተቀመጠችበት ተነስታ የመቃብር ስፍራውን በዓይኗ መቃኘት ጀመረች። ጸጥታው ከመስፈኑ የተነሳ ንፋሱ ዛፎቹን እርስ በርስ ሲያጋጫቸው ያለው ድምፅ ብቻ ነው የሚሰማው። ሀና ቀና ብላ ሰማዩን ተመለከተች። ፀሐይ ወደ ማደሪያዋ ልትጠልቅ ስትል የምታሳየውን የብርሃን ውበት እያየች ሳታስበው እንባዋ ዱብ ዱብ አለ። ከዛሬ በኋላ አንገናኝም ፀሐይ አለች ለሰው የምታወራ ይመስል።
ከዛም በመቃብሩ በስተቀኝ የተጠቀጠቀው ጫካ ገመዷን ይዛ አመራች። መቃብሮቹ ልትጨርስ ጥቂት ሲቀራት አንድ ቦታ ዓይኗ ተተክሎ ቀረ። እጅግ በጣም የምታምር ዕድሜዋ ከ20 የማትበልጥ ወጣት መቃብር ነበር። መኖር እየፈለግኩ መሞቴ ግድ ሆነና አንተ ዘንድ መጣሁ ይላል ጽሑፉ። ሐና ቆም አለች። እናቷንም ማሰብ ጀመረች። ይህኔ እኔን ፍለጋ እየባከነች ይሆናል እኮ እናቴ አለች ሐና። ገመዱን ተንጠልጥላ እያሰረች እያለ የኔ ልጅ የሚል ድምፅ ሰምታ ዞር አለች። አንዲት መነኩሴም ወደ እሷ እየቀረቡ ተመለከተች። ሐናም ተስፋ በቆረጠችበት ዓይኗ እየተመለከተቻቸው አቤት እማሆይ አለች። መነኩሴዋም የእናትነት አንጀታቸውን እርጅናቸው ሳያግደው ምን ብትሆኚ ነው በዚህ ዕድሜሽ ፈጣሪ የሚያዝባትን ነፍስሽን ለማጥፋት የተዳፈርሽው? አሏት ካጠገቧ ደርሰው። ሐናም እልህና የመሸነፍ ስሜቷ እየተፈታተናት ማልቀስ ጀመረች። መነኩሴዋም የሐናን እጅ ያዝ አድርገው በይ ንገሪኝ እንዲህ የሚያደርግሽን አሏት። ሐናም እኔ እኮ ከሞትኩ ቆይቻለሁ እማማ አለች ሳግ በተናነቀው አንደበቷ። መነኩሴዋም ሰውነታቸውን ዝግንን እያላቸው መች ኖርሽና ልጄ፣ በስመ አብ ይሄ የሰይጣን ሥራ ነው፣ የኔ ልጅ በይ ነይ ብለው በደካማ አቅማቸው ሐናን እየጎተቱ ወደ ቤተ ክርስቲያን ደጅ ወሰዷት። ሐናም ለመነኩሴዋ ስለ እናቷም ስለ እንጀራ አባቷም ሁሉንም ነገር ነገረቻቸው። ሁለቱም ግን እንባቸውን መቆጣጠር አልቻሉም ነበር። እሳቸውም ምንም እንኳን ሐና ብታሳዝናቸውም ከጎናቸው ሊለዩት ባይፈልጉም እናቷን አስበው ሐናን ወደ ቤት መመለስ እንዳለባት ነግረዋት፣ ሐና ግን ብትመለስ እንኳን እንደማያስገባት ነገረቻቸው። መነኩሴዋም ሐናን ለማሳመን የመጨረሻ አማራጫቸውን ወስደው እንዲህ አሏት። ልጄ እናትሽ ላንቺ ነው የምትኖረው። ስለዚህ ብታጣሽ ትሞትብሻለች። ከዛ በማኅፀኗ የተሸከመችው ሕፃንም ወንድምሽም ካንቺ የባሰ ዕጣ ይገጥማቸዋል። ይህን አታርጊ ልጄ፣ ወደ እናትሽ ተመለሺ። አሁን ደግሞ እያደግሽ ነው። በቅርቡ ራስሽን ችለሽ ስኬት ላይ ቆመሽ ታኮሪያታለሽ፣ የሚቀናብሽም ያፍራል አሉ በመማፀን። ሐናም የተናገሯትን በጠቅላላ መሬት ጠብ ሳታደርግ ከልቧ ሰፈረችው። መነኩሴዋን እየሄደች እንደምትጠይቃቸው ቃል ገብታላቸው ምሽት 1:30 ወደ ቤቷ ገሰገሰች። ሐና ቤት ስትደርስ እናቷ ስታለቅስ መቆየቷን ያስታውቅ ነበር። ቴዎድሮስ ግን እቤት አልነበረም። እናቷ ልጇን ስታይ በእፎይታ ፈጣሪዋን አመስግና ራቷን ሰጥታት ምንም ሳይነጋገሩ ተኛች። ሐናና የእንጀራ አባቷ ቴዎድሮስ ተኮራርፈው መኖር ቀጠሉ። ሐናም የኮሌጅ ትምህርቷን አቋርጣ በአንድ ኮምፒውተር መሸጫ ውስጥ ስራ ጀመረች። የአብስራንም ገና ስታየው መሸሽ ጀመረች። ቢያንስ የአብስራ ሌላ ሴት አፍቅሮ ሐናን እስኪረሳት ድረስ ሐና ወንድምና እህት መሆናቸውን ነግራ ልትጎዳ አልፈለገችም። ሐና ስራ ከጀመረች በኋላ ከብዙ ሰው ጋር መተዋወቅ ጀመረች። ኪሩቤልም ሁሌ ከስራ መልስ ይሸኛታል። ሐናም በአጋጣሚ ካልሸኛት ይናፍቃታል። ቀስ በቀስ ልቧ ከቀድሞ በበለጠ ስለሱ ያስብ ጀመር። ልብ ወለዶችን ማንበብ ስለምትወድ ባነበበች ቁጥር በልቧ ፍቅር ግን ደስ ሲል ትላለች፣ ግን ትፈራለች። ይህ በእንዲህ እንዳለ አንድ ቀን ቴዎድሮስ ብቻዋን አስቀመጣትና ሐና የኔን አለቃ አቶ ጌታቸውን አወቅሽው? አላት። እሷም አዎ አለች። እድለኛ ነሽ፣ ሊያገባሽ ይፈልጋል፣ አስቢበት። እናም ደግሞ ስትንዘላዘይ እንዳያይሽ አላት ትዕዛዝ በሚመስል ንግግር። ሊያገባሽ? ኧረ እኔ አላገባም ብላ ደንግጣ ቆመች። ወደሽ ነው ብሎ ተነስቶ ወጣ። ሐናም እንባዋ ዱብ ዱብ አለ። ይቀጥላል። ተስፋ ያጣች ሴት ተከታታይ በእውነተኛ ሕይወት ታሪክ ላይ የተመሰረተ ትረካ ክፍል 3 እንዲህ ተጠናቀቀ። ክፍል 4ን ሰኞ ይዘንላችሁ እንቀርባለን። በትረካው ላይ የነበራችሁን ሀሳብና አስተያየት በ comment ግለጹልን። ለቻናላችን አዲስ የሆናችሁ subscribe በማድረግ የደውል ምልክቷን መጫን አትርሱ። ስለ አብሮነታችሁ እጅግ እጅግ እናመሰግናለን።